ሰላም ጤና ይስጥልን፣ እንደምናላችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ብዙዎችን ሚሊዮነር ያደረገውን የቡና መቁያ ማሽን ይዘንላችሁ መጥተናል። በትንሽ ገንዘብ ምን ሰርተን እንለወጥ ብላችሁ ለምትጠይቁን እንግዲህ በጣም ዘመናዊ የሆነ ማሽን በሀገር ውስጥ ተሰርቷል። በቅናሽ ዋጋ ነው የሚሸጠው። በጣም ከምነግራችሁ በላይ በቅናሽ ዋጋ እስከ 20 ኪሎ ግራም በአንድ ጊዜ መቁላት የሚችል ማሽን ነው ማለት ነው። ስለዚህ የቡና ቢዝነስ ደግሞ እንደምታውቁት ብዙዎችን በአጭር ጊዜ ውስጥ መለወጥ የሚችል ቢዝነስ ነው። ብዙ ቦታ አትይዝም። በጣም ትንሽ ቦታ ነው የሚፈልገው ማሽኑ። እስከ ቪዲዮ መጨረሻ ድረስ ከተከታተላችሁኝ ዋጋውን፣ አጠቃላይ እንዴት እንዴት እንደምትሰሩ የቡና ቢዝነሱንም ዝርዝር መረጃውን ይዤላችሁ መጥቻለሁ። እንግዲህ የቻናሉ ቤተሰብ ያልሆናችሁ subscribe በማድረግ የቻናሉ ቤተሰብ ብትሆኑ በእርግጠኝነት በህይወታችሁ ታተርፋላችሁ። ምክንያቱም ይሄ ቻናል ቁም ነገር ብቻ በትንሽ ገንዘብ ተነስታችሁ ህይወታችሁን የምትለውጡበትን ቢዝነስ መረጃ ይዞ የሚቀርብ ቻናል ነው። የቻናሉ ቤተሰብ የሆናችሁ ደግሞ የ like ምልክቷን ተጫኗት። Like ስታደርጉ ያልሰሙ ይሰማሉ ማለት ነው። ስለዚህ ሁላችሁም እስኪ አንዴ የ like ምልክቷን ተጫኗት። Like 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 አድርጉ። ከዛ በኋላ እንግዲህ ዛሬ ወደ መጣሁበት መረጃ ሄዳለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት በምስሉ ላይ እንደምትመለከቱት ይህ በሀገር ውስጥ የተሰራው የቡና መቁያ ማሽን በአካል ሄጄ ነው የቀረጽኩላችሁ። ምክንያቱም እኔ ብዙ ጊዜ ሳቀርብ የተለያዩ መረጃዎችን በአካል አይቼ አረጋግጬ ሲሆን ደስ ስለሚለኝ፣ እኔ ደስ ያለኝ ነገር ደግሞ ተመልካቾችን ያስደስታል ብዬ ስለማስብ ነው። ስለዚህ የምትመለከቱት የቡና መቁያ ማሽን ከውጭ የቡና መቁያ ማሽን ከውጭ የሚመጣው ማሽን እንግዛ ብላችሁ ብትጠይቁ በጣም ውድ ነው፣ ከውጭ የሚመጣው ማለት ነው። ይሄ ግን በሀገር ውስጥ የሚሰራ ነው። ከውጭ የሚመጣውን የቡና መቁያ ማሽን ልንገራችሁ። በመጀመሪያ ከ1 ሚሊዮን ብር ጀምሮ ነው። ዝቅተኛ የሚባለው 1 ሚሊዮን ብር ነው ማለት ነው ከውጭ የሚመጣው ማሽን የሚሸጠው። ይሄ ማሽን ግን ከምታስቡት በታች በጣም በርካሽ ዋጋ ነው የሚሸጠው ማለት ነው። መጀመሪያ ግን ስለ ቡና ማሽኑ ልንገራችሁ። እንደምትመለከቱት የቡና ማሽኑ የሚይዘው ቦታ በጣም አነስተኛ የምትባል ቦታ ነው የሚይዘው። ተከራይታችሁ በምትኖርበት ቤት ውስጥም ድምፅም ምንም ብዙ ስለማያሰማ፣ ድምፅም ስለሌለው ለመኖሪያ ቤት ብላችሁ በተከራያችሁበት ቤት ውስጥ ራሱ ቢዝነሱን መስራት ትችላላችሁ ማለት ነው። ቢዝነሱን ለመስራት የግድ የንግድ ቦታ አያስፈልጋችሁም ማለት ነው። አንዱ ጥቅም እሱ ነው። ሁለተኛው ነገር ደግሞ የሚጠቀመው የኤሌክትሪክ ኃይል መጠን በ normal ቆጣሪ ወይም በቤት ውስጥ ማንኛውም ቆጣሪ ልክ እንደ ስቶቭ፣ እንደ እንጀራ ምጣድ ሶኬት ላይ ግድግዳ ላይ ሰክታችሁ ልትጠቀሙበት የምትችሉት አይነት ማሽን ነው ማለት ነው። ምንም የተለየ ኃይል አይጠይቅም። ይሄ three phase ምናምን የሚባል ልክ እንደ ውጭው አይጠይቅም ማለት ነው። በጣም በጣም ለኢትዮጵያ የሚመጥን፣ ኢትዮጵያውያንን የሚመጥን ተደርጎ በሀገር ውስጥ በሀገር ልጆች የተሰራ ማሽን ነው ማለት ነው። ይሄኛው ሌላ ተመራጭ ያደርገዋል። በነገራችን ላይ three phase ላስገባ፣ የተለየ ኃይል ቆጣሪ ያለው ቆጣሪ ላስገባ ብትሉ በጣም ከፍተኛ ወጪ ነው የምትጠየቁት። እንደገና ብዙ process አለው። ይሄ ግን በቀላሉ ግድግዳ ላይ ሶኬት ላይ ሰክታችሁ ቤት ውስጥ ባለ በማንኛውም አይነት ቆጣሪ የሚሰራ ማሽን ነው ማለት ነው። አንድ ቡና አንድ ጊዜ ቆልቶ ለመጨረስ የሚወስድበት እስከ 30 ደቂቃ ድረስ ብቻ ነው። በ30 ደቂቃ ውስጥ አጠቃላይ ቡናውን ቆልቶ ይጨርሳል ማለት ነው። ተመራጭ የሚያደርገው ደግሞ ወጥ በሆነ መንገድ ነው የሚቆላው ቡናውን። አንዱ ወጣ ገባ ምናምን አያደርገውም። ምክንያቱም በራሱ በተመሳሳይ ፍጥነት ስለሚሽከረከር የትኛውም ወጣ ገባ ሊሆን አይችልም ማለት ነው። ወጥ በሆነ በአንድ አይነት ይፈጨዋል ማለት ይቆላዋል ማለት ነው። ስለዚህ ይሄ ተመራጭ ያደርገዋል። በጣም ዘመናዊ የሆነ ማሽን ነው። ስለዚህ የቡና ቢዝነስ በጣም አዋጭ ነው። በነገራችን ላይ 20 ኪሎ ግራም በአንድ ጊዜ መቁላት ይችላል ማለት በቀን ውስጥ በጣም ብዙ መቁላት ትችላላችሁ ማለት ነው። ስለዚህ ይሄንን ማሽን ገዝታችሁ ህይወታችሁ መለወጥ ትችላላችሁ። ምን ልስራ ብላችሁ ለምታስቡ በጣም አዋጭ የሆነ ቢዝነስ ነው። ምንድን ነው የምታደርጉት? የቡና አሰራሩ ቡናውን ትቆላላችሁ። ከቆላችሁ በኋላ ትፈጫላችሁ። ፈጭታችሁ በግራም በግራም ታሽጉታላችሁ ማለት ነው። ኢትዮጵያ ውስጥ የታሸገ ተዘጋጅቶ ተቆልቶ ተፈጭቶ ታሽጎ የሚሸጥ ቡና በውድ ነው የሚሸጠው። ስለዚህ እናንተ ይህንን ብቻ በመስራት ጥሬውን ቡና ትገዛላችሁ፣ ትቆላላችሁ፣ ትፈጫላችሁ፣ በግራም በግራም ታሽጋላችሁ። ከዛ በኋላ ትሸጣላችሁ ማለት ነው። ቢዝነሱ እንደዚህ ነው የሚሰራው። በሀገር ውስጥም መስራት ትችላላችሁ። ወደ ተለያዩ ሀገራትም ደግሞ መላክ ትችላላችሁ ማለት ነው። ለምሳሌ ወደ አረብ ሀገራት ሊሆን ይችላል፣ ወደ አሜሪካ፣ ወደ ካናዳ፣ ወደ ጀርመን፣ ወደ ተለያዩ ሀገራት ኢትዮጵያውያን ላኩልን ብለው ሊያዟችሁ ይችላሉ ማለት ነው። ስለዚህ በተለይ በሀገር ውስጥ ግን በራሳችሁ እየዞራችሁ በሱፐር ማርኬቶች፣ በሆቴሎች፣ በካፌዎች እየፈለጋችሁ ማስረከብ ትችላላችሁ። ግን የገበያ ትስስርም እኛ እንፈጥርላችኋለን ማለት ነው። ገበያውን በተመለከተ የገበያ ትስስር የምትፈልጉ ሰዎች ካላችሁ የገበያ ትስስሩን እንፈጥርላችኋለን። አይ ራሴው ገበያ አፈላልጌ እሸጣለሁ የምትሉ ካላችሁ ደግሞ በራሳችሁ ገበያውን አፈላልጋችሁ መሸጥ ትችላላችሁ ማለት ነው። በየትኛውም ቦታ በየትኛውም አካባቢ ይሄ ቢዝነስ አዋጭ የሆነ ቢዝነስ እንደሆነ ግን ልነግራችሁ እፈልጋለሁ ማለት ነው። በጣም አዋጭ የሆነ ቢዝነስ ነው። ስለዚህ ይሄ ነው። ማሸጊያዎችን በራሳችሁ brand በራሳችሁ ሎጎ እንዲታተምላችሁ የምትፈልጉ ከሆነ ማተሚያ የራሱን የቻለ የ packaging የማሸጊያ አምራች ፋብሪካዎች አሉ። እነሱንም እናገናኛችኋለን። በራሳችሁ ስም፣ በራሳችሁ የድርጅት ስም፣ የራሳችሁ የድርጅት ስም፣ የቡና ስም ሰጣችሁት ይታተሙላችኋል። በሱ እያሸጋችሁ መሸጥ ነው ማለት ነው ከእናንተ የሚጠበቀው። ስለዚህ በራሳችሁ ሎጎ ወጥ የሆነ ተመሳሳይ ጣዕም ያለው ቡና መሸጥ ከጀመራችሁ በአጭር ጊዜ ውስጥ ይሄንን ማሽን ወደ 3 4 ማሽን ወደ መግዛት እንደምትሄዱ እርግጠኛ ሆኜ ነው የምነግራችሁ። በጣም እርግጠኛ ሆኜ ነው የምነግራችሁ። አዋጪ ከሚባሉ ቢዝነሶች ውስጥ አንዱ አሁን የቡና ቆልቶ ፈጭቶ አዘጋጅቶ መሸጥ በጣም አዋጭ ነው። ምክንያቱም ሰው ወደ ዘመናዊነት በሄደ ቁጥር፣ ሰው ስራ በበዛበት ቁጥር ቡና መቁላት፣ ቡና መፍጨት ምናምን አይፈልግም። የተዘጋጀ ቡናውን ገዝቶ አፍልቶ መጠጣት ብቻ ነው የሚፈልገው። ሆቴሎች ላይም እንደዚሁ ተመሳሳይ ጣዕም ያለው የተዘጋጀ ቡና መግዛት ስለሚፈልጉ ሬስቶራንቶች፣ ካፌዎች፣ international ሆቴሎችም ስለሚፈልጉ ለነሱም መሸጥ ትችላላችሁ ማለት ነው። የገበያ ችግር እንደሌለ በደንብ ነግራችኋለሁ። ቡና ጥሬውን ደግሞ መግዛት ትችላላችሁ። ንግድ ፈቃዳችሁን ታወጣላችሁ። መግዛት የትኛውን የሚያክል ኩንታል መግዛት ትችላላችሁ ማለት ነው። ይፈቀድላችኋል ማለት ነው። ምክንያቱም የቡና ነጋዴ ስለሆናችሁ ማለት ነው። እንዲህ አይነት ነገር ደግሞ ለሚያደርጉ፣ ቡና process ለሚያደርጉ ደግሞ መንግስት ያበረታታል። ምክንያቱም ጥሬ ቡና ወደ ውጭ ስለሚላክ ቆልቶ ፈጭቶ ለሚሸጥ፣ እንደዚህ ለሚያዘጋጅ መንግስት ማበረታቻ ይሰጣል። ብድር ብትፈልጉ ብድር ይሰጣችኋል። የተለያየ ነገር ያደርጋችላችኋል። ግን መጀመሪያ ቢዝነሱን ጀምራችሁት ጥሩ ነገር ላይ መሆናችሁን እርግጠኛ መሆን ይፈልጋል። ከዛ በኋላ ምናልባት አዙራችሁ ማከፋፈያ መኪና መግዛት ብትፈልጉ፣ የተለያየ ነገር ብትፈልጉ እገዛ ቢዝነሱን ታሳያላችሁ። የጀመራችሁትን ቢዝነስ ታሳያላችሁ። ምን ያክል እንደምትሸጡ ታሳያላችሁ። የቡናቸውን ጥራት ታሳያላችሁ። እንዴት እንደምትቆሉት፣ እንዴት እንደምትፈጩት ያለውን ጥራቱን ካሳያችሁ በኋላ የተለያዩ ማበረታቻዎችንም ከመንግስት አካልም ማግኘት ትችላላችሁ ማለት ነው። ስለዚህ በመንግስትም የሚደገፍ በግልም ደረጃም ደግሞ ብትሰሩት በጣም አዋጪ የሚባል ቢዝነስ ነው። ማሽኑን በተመለከተ እንደነገርኳችሁ በ normal ቆጣሪ ነው የሚሰራው። ጥገና በተመለከተ ዋስትና አለው። ምንም አይነት ሀሳብ አይገባችሁም ማለት ነው። በሀገር ልጅ ስለተሰራ ጥገናው፣ መለዋወጫው ምንም የሚያሳስብ ነገር የለም። ስለዚህ ገዝታችሁ ወደ ቢዝነሳችሁ መግባት ትችላላችሁ ማለት ነው። መኖሪያ ቤት ውስጥ ሊሆን ይችላል፣ የፈለጋችሁት ቦታ በጣም ምንም ይህን ያክል የተጋነነ ነገር አይጠይቅም ማለት ነው። የንግድ ቦታ ልከራይ ምናምን ማለት አስፓልት ዳር ልሁን ምናምን የሚል ነገር አይፈልግም። ሰፈር ውስጥ፣ መንደር ውስጥ የሆነ ቤት ተከራይታችሁ እየኖራችሁበት እየቆላችሁ እየፈጫችሁ እያወጣችሁ እናንተ እየዞራችሁ ማስረከብ ነው የሚጠበቅባችሁ። ቢዝነሱ እንደዚህ ነው የሚሰራው ማለት ነው። ዋጋውን በተመለከተ ግን አሁን ያለውን ዋጋ ነግራችኋለሁ። ምክንያቱም ዋጋ በየጊዜው ስለሚቀያየር ምናልባት ከተወሰነ ጊዜ በኋላ ይህንን ዋጋ ሰምታችሁ ለምን ጨመረ እንዳትሉ ማለት ነው። ግን አሁን ያለው ዋጋ 20 ኪሎ ግራም ድረስ መፍጨት የሚችለው ማለት ነው እስከ 120 ሺህ ብር፣ 125 ሺህ ብር ድረስ ነው። ስለዚህ አሁን ቶሎ መግዛት ለምትፈልጉ በዚሁ ማዘዝ ትችላላችሁ ማለት ነው። እስከ 120 ሺህ ብር ድረስ ባለው ወይም ደግሞ እስከ 125 ሺህ ድረስ፣ ምክንያቱም ዋጋው ስለሚለያይ ነው ይሄንን የምላችሁ፣ መግዛት ትችላላችሁ ማለት ነው። ገዝታችሁ መስራት ትችላላችሁ። የትኛውም ቢዝነስ ላይ ብራችሁን ከምታባክኑት ይሄ አንደኛ እቃው እቃ ነው። ምንም ልትከስሩ የምትችሉት ነገር የለም። ሰራተኛ አትቀጥሩም። ምንም ሰራተኛ ብዙ ሰራተኛ አይፈልግም። እንደነገርኳችሁ ቤት ኪራይ የለውም። እቃው ደግሞ ልትከስሩት የምትችሉት ነገር አይደለም። እከስራለሁ የምትሉት ነገር እዚህ ቡና ስራ ላይ የለም። ምክንያቱም እቃው መልሳችሁ ልሽጠው ብትሉት በየትኛውም ሰዓት መሸጥ የሚችል እቃ ነው ማለት ነው። ብሩ የሚቀመጠው እቃችሁ ላይ ነው። ሌላ ቡናው ደግሞ በየቀኑ የምትገዙት ነገርና የምትሸጡት ነገር ስለሆነ፣ የሚገለባበጥ ስለሆነ ኪሳራ የሚባል ነገር ፈጽሞ የሌለው ቢዝነስ ይሄ ነው። የቤት ኪራይን ብዙ ስለማያስወጣችሁ ማለት ነው። ይሄ ተመራጭ ያደርገዋል ማለት ነው። ስለዚህ ይሄን ቢዝነስ ሁላችሁም እንድትጀምሩ እመክራችኋለሁ። እንግዲህ አሪፍ አሪፉን ሁሌም በየጊዜው ለእናንተ የሚሆነውን ይዤ በመምጣት እታወቃለሁ። በሚቀጥለው ሌላ ዘመናዊ በሆነ በጣም በቀላሉ ተጀምሮ ሀብታም ሊያደርግ በሚችል ስራ እስከምመጣ ድረስ በያላችሁበት ሰላማችሁ ይብዛ። Subscribe፣ share እና like ማድረጋችሁን ግን አትርሱ እባካችሁ። ምንም የምትጎዱት ነገር የለም። Subscribe፣ share፣ like ስታደርጉ ታበረታቱኛላችሁ። እኔም ለእናንተ ደግሞ ደክሜ ቆንጆ የሚባለውን ነገር ይዤላችሁ እመጣለሁ ማለት ነው። ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ።